عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا محمدا عبده ورسوله سيد المرسلين، صلى الله عليه وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، أحبتي في الله፣ ወንድሞቼ፣ እህቶቼ፣ ልጆቼ፣ አባቶቼ፣ እናቶቼ በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ ከሁሉ አስቀድሜ የአላህ ሰላም ጤና ለእናንተ ይሁንላችሁ እላለሁ። አላህ ስብሓነሁ ወተዓላ ወፍቆን የረሱልን ሰለላሁ ዐለይሂ ወሰለም ሐዲሶች ለመማማር የተወሰኑ ነገሮችን ለማየት አድሎናል። አልሐምዱሊላህ ረቢል ዓለሚን። የአፍሪካ ቲቪ በዚህ ፕሮግራም ላይ ይህንን ፕሮግራም አስተካክሎ አመቻችቶ ለኢትዮጵያውያን ሙስሊሞች ይህንን አስተዋጽኦ ማድረጉ በጣም የሚያስደስት ነገር ነው። ይህንን ሐዲስ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ያውም የተጣራውን ከቁርአን ቀጥሎ እሱ ነው የተባለውን የቡኻሪ ሐዲስን እንዲህ በሚሊዮን ለሚቆጠሩ ኢትዮጵያውያን አይደለም በሺህ የሚቆጠሩ ሰዎችን እንኳን ለማግኘት በጣም ከፍተኛ ልፋት ይፈልግ ነበር። بتوفيق وتيسير من الله عز وجل ثم بجهود الإخوان ይህንን ለማድረግ አላህ አብቅቶናል። አላህ ስብሓነሁ ወተዓላ ትሩፋታቸውን ፈድላቸውን ከፍ እንዲያደርግላቸው አላህን እንለምናለን። ዛሬ የምንጀምረው የምናየው የቡኻሪ ሐዲስን ስንጀምር ከ391ኛው ሐዲስ ላይ ነው። ባቡ ፈድል العشاء في الጀማዓ፣ የጀማዓን የዒሻን ሶላት በጀማዓ የመስገዱ ትሩፋት አጅሩ ምንድነው? በደንብ ስሙልኝ። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ليس صلاة أثقل على المنافقين، صلاة أثقل على المنافقين من الفجر والعشاء، ولو يعلمون ما فيهما لآتوهما ولو حبوا. ليس صلاة أثقل، ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉን? ለሙናፊቆች የሚከብድ ሶላት ከፈጅርና ከዒሻ የበለጠ የለም። ፈጅር እንቅልፍ ይይዛል። ፈጅር በጣም ብርዳማ ነው፣ ብርድ ሰዓት ነው፣ እንቅልፍ የሚጣፍጥበት ሰዓት ነው። ፈጅር ሰዎች ለተለያዩ ስራዎች የሚዘጋጁበት ሰዓት ነው። ዒሻ ደግሞ ድክም ብሎ ዝልፍልፍ ብሎ የምትመጣበት ሰዓት ነው። ሌላው ምንድነው? ሙናፊቆች ሁልጊዜ የሚጓጉት እንዲታዩ ነው። እነገሌ እኮ አወል ሶፍ አይተናቸዋል፣ እነገሌ እኮ እንዲህ አለናቸው እየተባሉ ንፍቅናቸው እንዲደበቅላቸው በሶላት የሚሸፋፍኑት ናቸው።
ዒሻና ሱብሂ ደግሞ የሚሰገዱት በጨለማ ነው፣ የሚያይ የለም። አላህ ስብሓነሁ ወተዓላ ያየኛል ያለ ካልሆነ በስተቀር ሌላው አይሰግዳትም። ለሙናፊቆች የሚከብድ ሶላት ቢኖር ዒሻና ሱብሂ ነው። ወለው ያዕለሙነ ማ ፊሂማ በሁለቱ ሶላቶች ውስጥ ያለውን ጀማዓ በመስገድ ያለውን አጅር ቢያውቁ ለአተውሁማ ወለው ሐብዋ በእምቡቺታቸውን በመጡ ነበረ ወደዚህ። እንግዲህ የኢሻን ትሩፋት ያወቀ ሰው ያየ ሰው ጀማዓ አይቀርም የፈለገው ነገር ቢሆን፣ ሱብሂም እንዲሁ። ለቀድ ሀመምቱ አን አሙረ አልሙአዚነ ፈዩቂመ ثم آمر رجلا يؤم الناس ثم آخذ شعلا من نار فأحرق على من لا يخرج إلى الصلاة بعد ብለው ቀጥለው ከዚህ አስተምሮት ጋር ጀማዓ የማይመጡትን ሰዎች ማቃጠል አስቤ ነበር እስከ ማለት ድረስ የደረሱበት ነው። ለው ያዕለሙነ ማ ፊህማ የሚለው ነገር ፈድሉን ትሩፋታቸውን ቢያውቁ ማለት ነው። ጠይብ ይሄ ማለት ጀማዓውን ነው ዋናው ሰላቱን ነው በሚል የተለያዩ ክርክሮች አሉ። አልሙሂም የጀማዓ የመስገዱን አጅር ትሩፋት ማለት ነው። ዋናውን መስገድማ ምንም አይደራደርም። ጠይብ መን ጀለሰ ፊል መስጂድ የንተዚሩ الصلاة ወፈድል المሳጅድ፣ መስጂድ ውስጥ ሌላን ሰላት እየጠበቀ የተቀመጠ ሰው አጅሩና እንዲሁም መስጂዶች ያላቸውን ክብር የሚያሳይ ሐዲስ ነው። وعنه رضي الله تعالى عنه عن ከዚህ በፊት ያወራነው ሰሐቢ አቡ ሁረይራ ነው። عن أبي هريرة ማለት ነው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، الإمام العادل، وشاب نشأ في عبادة ربه، ورجل قلبه معلق في المساجد، ورجلان تحابا في الله اجتمعا عليه وتفرقا عليه، ورجل طلبته ذات منصب وجمال فقال إني أخاف الله، ورجل تصدق أخفى حتى لا تعلم شماله ما تنفق يمينه، ورجل ذكر الله خاليا ففاضت عيناه. ሰባት ሰዎችን አላህ ስብሓነሁ ወተዓላ በጥላው ስር ያውላቸዋል፣ ምንም የሱ ጥላ እንጂ የሌላ ጥላ በሌለበት፣ የሱ ጥላ እንጂ የሌላ ጥላ በሌለበት። ዚሉላህ ወላ ዚሉ ዓርሽላህ፣ ዚሉ ዓርሽ ራሕማን። አንድ ሪዋያ አለች፣ ምንድን ነው የሚለው ዚሉ ዚሊሂ የሚለው ቦታ ላይ ዚሉ ዓርሽ ራሕማን የምትል፣ በዚያች ሪዋያ በመነሳት ዚሉ ዓርሽ ራሕማን ማለት የተሻለ ነው ተፍሲሩ ብለው ይመክራሉ ሰዎቹ። ዚሉላህ ቢባልስ አላህ የሚያዘጋጀው ጥላ ለማለት እኮ ነው። አላህ የሚያዘጋጀውን ጥላ ብሎ መፈሰሩ የተሻለ ነው። ሰዒድ ብኑ መንሱር بإسناد حسن سبعة يظلهم الله في ظل عرشه የሚል ሰዒድ ብኑ መንሱር في ሙስነዲህ የጻፈው ያወራው ሐዲስ አለ። እነ ኢማሙ አልቁርጡቢ ሌሎችም እንዲሁ ይላሉ። على كل حال سبعة يظلهم الله سبحانه وتعالى አላህ ያጠላቸዋል የሱ ጥላ ስር፣ ጥላ የሚባል ነገር በሌለበት ሁሉም ጠራራ ፀሐይ በሆነበት ሰዓት። ያ አላህ እስከ መቼ ድረስ? እስከ መጨረሻው ድረስ ምንም መጨለም የለም፣ መቀዝቀዝ የለም፣ እሳት ነው። በዚህ እሳት ሰዓት አላህ ጥላ ስር የሚያውላቸው ሰባት ክፍሎች አሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚህን ሰባቶችን በዝርዝር አስቀመጡ። አንደኛው ኢማሙል ዓዲል፣ ፍትሃዊ መሪ። ፍትሃዊ መሪ ማለት ከቤተሰብ አስተዳዳሪ እስከ አገር እስከ ዓለም አስተዳዳሪ ድረስ ያጠቃልላል። ይሄ ኢማም የሚባለው ነገር ኢማሙል ዓድል፣ አልኢማሙ الዓድል አው الኢማሙ الዓዲል ኩሉ መን ወልየ ሸይአን ሚን ኡሙር ልሙስሊሚን ፈዓደለ ፊህ ማለት ነው።
የሙስሊሞቹን ጉዳይ ይዞ አላህ ያቅብኛል፣ አላህ ይቆጣብኛል ብሎ በትክክል የመራ ሙስሊም ሁሉ በዚህ ውስጥ ይካተታል። የግድ አገር መግዛት የግድ ትልቅ ነገር መምራት አይደለም። ትንሽም ብትሆን የተራ ኮሚቴ፣ የተራ ሽምግልና፣ የተራ ጉዳይ ኃላፊም የሆነ ሰው የአንዲት group ኃላፊ ከሆንክም ለዚያ ቦታ ኢማም ሁነህ ዓዲል ሁነህ መምራት መቻል አለብህ። الإمام العادل። الإمام العادل ለምንድን ነው ለዚህ የበቃው? እንግዲህ ፈላጭ ቆራጭ ከሆነ፣ ወሳኝ ከሆነ፣ መሪ ከሆነ የፈለገውን ማድረግ ይችላል አይደል? ይህን የፈለገውን ማድረግ የሚችልበትን ስልጣኑን ይቅር ብሎ ለአላህ ስብሓነሁ ወተዓላ ያደረ በመሆኑ አላህ ደግሞ በዚህ ያከብረዋል። ኃላፊነት የተሰጠው ሰው ለመበደል የቀረበ ነው፣ ሰዎችን ለማስቀየም የቀረበ ነው። ግን በፍጹም ብሎ ተወ። አንዱን በእርግጫ አንዱን በጡጫ አንዱን በፍጥጫ ብሎ ሊያሸማቅቅ እየቻለ ሳያረገው ቀረ። ይሄ ካሳው أن يعيش أن يكون في ظل الله يوم لا ظل إلا ظله አንዱ እሱ ነው። ሁለተኛው شاب نشأ في عبادة ربه፣ ወጣት ሆኖ ከዚያም ከዚህም አግበስብሶ አድበስብሶ ከዚያም ከዚህም አተራምሶ መኖር እየቻለ ስሜቱ እንደዚያ የገፋፋው ይቅርብኝ ብሎ ለአላህ ጸጥ ለጥ ብሎ ታዞ በአላህ ዒባዳ ስር ወጣትነቱን ያሳለፈ በጣም ትልቅ እሳት ነዋ ተቋቁሞ ያለፈው። ሶስተኛው ረጁሉን ቀልቡሁ ሙዓለቁን ፊል መሳጅድ፣ ሰዎች ልባቸው መዝናኛ ጋር፣ ገበያ ላይ፣ ሱቅ ላይ፣ ፎቅ ላይ መሄድ ነው የሚያዝናናቸው። እሱ ግን ሁልጊዜ ልቡ ፋታ ቢያገኝ መስጂድ የሆነ ሰው አለ። ይሄ ሰው አላህ ስብሓነሁ ወተዓላ የእሱም ቤት በዱንያ ላይ ስለወደደ ፊ ዚልህ የውመ ላ ዚለ ኢላ ዚሉህ ያደርገዋል። ሌላው አራተኛው ለአላህ ብለው ተዋደው ለአላህ ብለው የተለያዩ ማለት ለአላህ ብለው ተፋቅረው ሲፋቀሩ ለተለያዩ ጥቅማ ጥቅሞች ሳይል በቃ ለአላህ ዲን ሲሉ በኢስላም የተዋደዱ በኢስላም የተገናኙ በዚሁ ህይወታቸው ላይ በሙሉ ቀጥለው ሞት ይሁን ሌላ ይሁን የሚያለያይ ነገር እስካለያያቸው ድረስ የቀጠሉ ማለት ነው። መቼም ይሄ ትልቅ ስራ ነው። ምክንያቱም ለአላህ ብለው የተዋደዱ ሰዎች መሃላቸው የሆነ የሚያደፈርስ ነገር ሳይገኝ አይቀርም። ሐታ እንዲሁ ባነጋገር በሆነ ነገር እነሱ አይጣሉ። መሃላቸው ምንም ነገር ሊገባ የሚችልበት አጋጣሚ የለው። اجتمع عليه ማለት ወሐታ ተፈረቀ عليه። እስኪ እንዴት ነው ተፈርቁ? ተፈርቁ በዚያው እንደተፋቀሩ ሞት ይመጣል፣ አንዱ ይቀድማል፣ ይሞታል። ወይም ደግሞ ከሀገር ይለያያሉ፣ መገናኛቸው ይቀራል። እነሱ ግን ውስጣቸው ተዋደው እዚያው የሚኖሩ اجتمع على خير። ይሄ ሁለቱም ሆነው ከቀጠሉ ነው። ጠይብ አንዱ በዚያው ላይ ቀጥሏል፣ ሌላው ግን ትንሽ አፈግፍጓል። ያኛው ያገኛል፣ ወደ ኋላ ያላለው ያገኛል፣ መሃል ላይ ወለም ዘለም ያለው ያጣል ይሄን እድል። ወረጁሉን ጠለበቱ ዛቱ መንስቢን ወጀማል፣ መልከኛና ስልጣን ያላት ቦታ ያላት ሰዎች ዘንድ የተከበረች ሴት ለብልግና ጠራችው፣ ለብልግና ጠየቀችው፣ ልታባልገው ፈለገች። እሱ ፈቃለ ኢኒ አኻፉ ላህ፣ እንደ ዩሱፍ ማለት ነው። አኻፉ ላህ አለ። እኔ ሁሉም ነገር ምንም ጎሎሽ አይደለም፣ ግን አላህን እፈራለሁ። አላህ ለአንቺ አንቺን አልፈቀደልኝም፣ አላህ በፈቀደው መንገድ ካልሆነ በስተቀር ከአንቺ ጋር ግንኙነት አላደርግም ብሎ እምቢ ያለ ከፍተኛ እሳት ነው ያለፈው። ይሄ ከፍተኛ ረመጥ ላይ ነው ቆሞ ያለፈው። ረጁሉን ተሰደቀ፣ ሶደቃ ሲሰጥ አኽፋ ደብቆ የሰጠ፣ የመደበቁ በጣም ረቂቅነቱ ግራ እጁ ቀኝ እጁ የሚሰጠውን የማያውቅ ያህል حتى لا تعلم شماله ما تنفق يمينه፣ حتى لا تعلم يمينه ما تنفق شماله የሚል አለ። على كل حال መቅሉብ ነው። ማዕናው ምን ማለት ነው? ሰዎች ቢሆኑ እነዚህ እንደዚህ የማይለያዩ ሰዎች ቢሆኑ ይህንን ያህል የተቀራረቡ ሰዎች እንኳን ያህል ሆኖ ይህን ያህል የማያውቅበት ደብቆ የሰጠ ማለት ነው። ሱብሃንአላህ፣ ምን ያህል ኢኽላስ ፈላጊ ነው ሰውየው። ምን ያህል ራሱን ለመደበቅ ፈልጓል። ምን ያህል ራሱን ከዩልኝ ከይስሙልኝ አርቋል ማለት ነው። ሰባተኛው ረጁሉን ዘከረ ላህ ኻሊየን፣ ብቻውን ሆኖ አላህን አስታውሶ ፈፋደት ዓይናህ፣ አይኖቹ እንባ የፈሰሳቸው። ብቻውን ሆኖ ማለት ለብቻው ብቻውን ተደብቆ ባለበት፣ ብቻውን መስጂድ ውስጥ ሆኖ፣ ብቻውን ሌሊት ተኝቶ፣ ብቻውን እየዘከረ ባለበት ቦታ ዘከረ አላህ፣ አላህን ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ እያለ፣ ወይም ዘከረ አላህ በምላሱ ሳይሆን በሐሳቡ አስታወሰው። በሱና በጌታው መካከል ያለው ግንኙነት ምን ያህል እንደሆነ አስታወሰና ወይኔ ምን ይበጀኛል ለዚህ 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 ስራዬ ብሎ እንባው ረገፈለት። ይሄ ሰው እውነትም አላህን ፈሪ ነው፣ እውነትም ጌታውን አስታውሷል ማለት ነው። ይሄ ደግሞ ጃኢዘቱሁ አን የስተዚለ የውመ ላ ዚለ ኢላ ዚሉ ፊ ዚል ዓርሽላህ። ይሄ ነው። እነዚህ ሰባቶቹ ናቸው። እዚህ ውስጥ ታዲያ ስለ መስጂድ ምን ይለዋል? ሙዓለቁን ቢልመሳጅድ ረጁሉን ቀልቡ ሙዓለቁን ቢልመሳጅድ አይደል? በቃ መስጂድ ውስጥ ጊዜውን ማሳለፍ ደስ የሚለው፣ መስጂድ ውስጥ ሰዓቱን ቢያሳልፍ፣ ያለችውን ትርፍ ሰዓት መስጂድ ላይ የሚያሳልፍ ብዙ ሰዎች አሉ እኮ፣ የትም ብትፈልጋቸው ማታገኛቸው መስጂድ እንጂ። ጀዛቸው ይሄ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። انتظار الصلاة መስጂድ ውስጥ በመቆየት ይገኛል። አንዳንድ እኮ ገና ሶላት ገና ነው፣ ረጅም ጊዜ ነው፣ ወጣ ብለን እንመለስ እንጂ እስከዚያ ድረስ መስጂድ ተቀምጠን ይልሃል እኮ በስነ ስርዓቱ። ሙስሊሙ እኮ ነው። መስጂድ ለምን አታሳልፉም? መስጂድ ውስጥ ቁጭ ብላችሁ ብታሳልፉ ምን ችግር አለ? ተዝናንተን እንምጣ። አንተ መስጂድ ውስጥ አትዝናና? أرحنا بها يا بلال። ሶላት መዝናኛው፣ ሶላት ረፍታቸው የነበሩት ነቢይ ሰለላሁ ዐለይሂ ወሰለም ተከታይ የሆን ሰዎች እንዴት ነው ከመስጂድ ውጭ የሚሆነው መዝናኛችን? እንዴት ነው ከመስጂድ ውስጥ ባለ ነገር መስጂድ ውስጥ ከመሆን በበለጠ ልንደሰት የሚገባን? ስለዚህ መስጂድ ውስጥ ቀድሞ ከሶላት በፊት መግባት፣ ከሶላት በኋላ ደግሞ በኋላ ዘግይቶ መውጣት ይለመድ። ምንም የሚያሯሩጥ ነገር አለ ወደ ቤት፣ ምንም የሚያሯሩጥ ነገር አለ ወደ ሰፈር ገበያ ላይ ውጭ ላይ። ስራ ካለ አትውጣ ማለት አይደለም። ላኪን ወጥቶ ዝም ብሎ እንደው ማላ ያዕኒ ለማውራት ከሆነ ሼም ነው፣ ነውር ነው። ረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ በጣም መሽጉል ሊሆን ይችላል፣ በጣም busy ሊሆን ይችላል፣ በጣም ሊወጠር ይችላል። ግን ቀልቡ ባገኝ ሰዓት ቢኖረኝ መስጂድ ውስጥ ማሳለፍ ይሻለኛል የሚል ከሆነ አንዱ ይሄ ነው ከሰባቶቹ። ይሄ እዚህ ቦታ ላይ ሁለት ነገሮችን ማወቅ ያስፈልጋል። አንደኛ ረጁል ረጁል በሚል ቃል የተነገረው ሴቶቹን አያካትትም እንዳይመስላችሁ፣ ሴቶችን በሙሉ ያካትታል። ሰው ለማለት ነው። እዚህ ላይ ረጁል ማለት ሰው፣ እሷም እሱም። አንዳንዶቹ ይሄ ረጁል ረጁል የሚለው ነገር ኢማሙን ዓዲል ላይ በጣም ከባድ ነው፣ شاب نشأ في عبادة ربهم ላይ በጣም የሚወጠረው ወንዱ ስለሆነ ነው ምናምን የሚሉ ነገሮች አሉ። قلبه معلق بالمساجد ሴት መስጂድ ውስጥ ጊዜ ማሳለፍ ብዙ ስለማይፈለግባት እንደዚህ የሚል ነገር ላ ዓክሱ ሰሒህ ነው። ለዚህ ነው ኢብኑ ሐጀር ረሕመቱላሂ ዐለይህ እዚህ ቦታ ላይ ረጁል የሚለው ነገር ذكر الرجال في هذا الحديث لا مفهوم له بل يشترك النساء معهم فيما ذكر إلا إن كان المراد بالإمام العادل الإمامة العظمى። إمام العادل የሚለው ላይ አገረ ገዥ ሴት አትሆንም በሚለው አስተምሮት ላይ ስለሆነ አብዛኛው ዑለማዎች የሚሄዱት እዚያ ላይ ካልሆነ በስተቀር አገር ገዥ ብሎ ተፈሰረ እዚያ ውስጥ ለወንድ ብቻ ሊሆን ይችላል። وإلا فيمكن دخول المرأة حيث تكون ذات عيال فتعدل فيهم። ለምን እሷስ ኃላፊ አትሆንም እንደ ቤት ውስጥ አዳላ ባለበት ልጆቿን ታሳደገች፣ እህቶቿን ቤተሰቦቿን ከመራች። وتخرج خصلة ملازمة المسجد لأن صلاة المرأة في بيتها أفضل من المسجد። እንዲሁም መስጂድ ውስጥ እሷ መቆየት ብዙ አይፈለግባትም። እንዴት ነው ከተባለ እሷም ቢሆን እንደዚህ ከሌላ እኒ ሌላ ያሉት በተለይ አምስቶቹ ሁሉም ይሳተፉ። ለምሳሌ ኢንፋቅ ላይ አለች። دعته ذات منصب وجمال፣ دعاها ذات منصب وجمال፣ መልክ ያለው ሀብት ያለው ባለስልጣን አባብሏት በፍጹም አላህን እፈራለሁ ብላ እምቢ ያለች፣ እሱስ ለምን እዚያ አይሆንም? ስለዚህ እነዚህና መሰሎች በጣም ትላልቅ እስላማዊ ስራዎች ናቸውና እነዚህን ልናውቅ ይገባል። አንደኛው ሌላው ሐዲስ ደግሞ باب فضل من غدا إلى المسجد ومن راح፣ ጠዋትና ማታ ወደ መስጂድ የሄደ ሰው ያለው አጅር። من غدا إلى المسجد أو راح፣ غدا راح ከሰዓት ጠዋት፣ الغدو والرواح ማለት ነው። خرج የሚል አለ፣ غدا من يخرج የሚል አለ። وعنه رضي الله تعالى عنه عن النبي صلى الله عليه وسلم قال: من غدا إلى المسجد وراح أعد الله له نزله من الجنة كلما غدا أو راح። ወደ መስጂድ የሄደ غدا ከጠዋት አካባቢ የሄደ፣ وراح ከሰዓት በኋላ የሄደ፣ አይ ዝም ብሎ ሄደ ለማለት፣ ምክንያቱም በሌላ ሪዋያ خرج የሚል አለ። ወደ መስጂድ የተጓዘ ሰው አሉ أعد الله له نزله من الجنة መስተናገጃውን ጀነት ውስጥ ያዘጋጅቶለታል። كلما غدا أو راح በሄደ ቁጥር፣ ጠዋትም ይሄድ ከሰዓትም ይሄድ፣ ጠዋትም ይሄድ ከሰዓትም ይሄድ፣ በሄደ ቁጥር መስተንግዶ እየተዘጋጀለት ነው ያለው። أي بكل غدوة وروحة። وظاهر الحديث حصول الفضل لمن أتى المسجد مطلقا። طبعا ወደ መስጂድ የሚሄደው ለሶላት ከሆነ ነው። ለሶላት የሚሄድ ሰው አላህ كلما غدا وراح በጉዞው ሁሉ ጀነት ውስጥ መስተንግዶው ተዘጋጅቶለታል። መስጂድ ጉዞን አብዙ፣ ወደ መስጂድ ተጓዙ፣ ወደ መስጂድ በመጓዝ ተደሰቱ፣ አይክፋችሁ። ወደ መስጂድ በመሄድ የምታገኙትን አጅር በጭንቅላታችሁ በማስታወስ ሊያጋጥሟችሁ የሚችሉ ብርዶችን፣ ሊያጋጥሟችሁ የሚችሉ እንቅፋቶችንና ጨለማዎችን በዚሁ ጉልበት ተቋቋሙት ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። أعد الله له نزله من الجنة كلما غدا أو راح። باب إذا أقيمت الصلاة فلا صلاة إلا المكتوبة። ሶላት ሲቆም፣ ሶላት ሲጀመር ከፈርድ ሶላት በስተቀር ሌላ ሶላት የለም። عن عبد الله بن مالك بن بحينة رجل من الأزد رضي الله عنه أن رسول الله صلى الله عليه وسلم رأى رجلا وقد أقيمت الصلاة يصلي ركعتين، فلما انصرف رسول الله صلى الله عليه وسلم لاث به الناس، فقال له رسول الله صلى الله عليه وسلم: الصبح أربعا، الصبح أربعة አሉት። አብዱላህ እብኒ ማሊክ እብኒ ቡሐይና የሚባለው ሰውዬ፣ እብኒ ቡሐይነተ ያለው ራዊ ሐዲሶች ሙሐዲሶች የሚያወሩት ሰውዬ ነው። የአዝደ ሸኑአ አገር ወይም ብሔር ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሶላት ከተቆመ በኋላ የሆነ ሰውዬ ሲሰግድ ሁለት ረክዓ ሲሰግድ አዩት። ያው ፈርድ ከተቆመ በኋላ ስለሆነ እሳቸው ሶላት ውስጥ ናቸው፣ ተዋላሉትም። ልክ እንደጨረሱ ዞር አሉና ላተ ቢህ ናስ፣ ሰው ጮኸበት ለሰውየው፣ ያኒ አሓጠ الناس من حوله፣ ዞሮ ከበቡት ሰዎቹ ምን ሆኖ ነው ብለው። ላተ ቢህ الناስ። ነገር ነቢዩ ግን ሰለላሁ ዐለይሂ ወሰለም ምን አሉት? الصبح أربعا፣ ሱብሂን አራት አድርገህ ትሰግዳለህ እንዴ አንተ? ሱብሂ አራት ተደርጎ ይሰገዳል እንዴ አሉት። ስለዚህ قد قامت الصلاة ከተባለ በኋላ ሶላት አቋርጡ። ባይሆን መጨረሻ ረክዓ ላይ ያለ ሱና እየሰገደ መጨረሻ ረክዓ ላይ ያለ ከሆነ ተልቶሎ ብሎ መጨረስ ይችላል። ተልቶሎ ብሎ ጨርሶ ወደ ፈርዱ መግባት ይችላል። አለበለዚያ መጀመሪያ ረክዓ ላይ ሐታ ሱጁድ ወደ ሱጁድ እንኳን እየወረደ ከሆነ ቢያቋርጥ ነው የሚመረጠው። ወደ ሶላት ፈርድ እየተቆመ ባለበት ሱና እየሰገደ ያለ ኢማሙ መነሳቱን ወይ ሙአዚኑ ለኢቃም መነሳቱን ካወቀ በኋላ ፈርድ ፈርዶችን ብቻ ነው። ሩኩዕ ሲያደርግ سبحان ربي العظيم አንድ ጊዜ ካለ በቂው ነው። سمع الله لمن حمده ቀጥ ካለ በዚያ በኋላ መውረድ ይችላል። ሱጁድ ላይም እንደዚያው በቃ ፈርድ ፈርዶችን ብሎ ማሰላመት ነው መቅራት ያለበት እንጂ ረጅም ማድረግ የለበትም። إذا أقيمت الصلاة فلا صلاة إلا المكتوبة ነው። حد المريض أن يشهد الجماعة. عن عائشة رضي الله تعالى عنها قالت: لما مرض رسول الله صلى الله عليه وسلم مرضه الذي مات فيه فحضرت الصلاة فأذن، فقال: مروا أبا بكر فليصلي بالناس. فقيل له: إن أبا بكر رجل أسيف، إذا قام في مقامك لم يستطع أن يصلي بالناس. وأعاد فأعادوا له، فأعاد الثالثة فقال: إن كن صواحب يوسف، مروا أبا بكر فليصلي بالناس. فخرج أبو بكر رضي الله عنه فصلى، فوجد النبي صلى الله عليه وسلم من نفسه خفة، فخرج يهادى بين رجلين كأني أنظر رجليه يخطان الأرض من الوجع، فأراد أبو بكر أن يتأخر فأومأ إليه النبي صلى الله عليه وسلم أن مكانك، ثم أتي به حتى جلس إلى جنبه. وكان النبي صلى الله عليه وسلم يصلي وأبو بكر يصلي بصلاته، والناس يصلون بصلاة أبي بكر رضي الله عنه. وفي رواية جلس عن يسار أبي بكر فكان أبو بكر يصلي قائما. حد المريض ይህንን እንግዲህ ከረፍት በኋላ ሸርሕ እናደርገዋለን። ከረፍት በኋላ ኢንሻአላህ አርፈን እንመለሳለን። ጀዛኩሙላህ ኸይር፣ አትራቁ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ባቡ ሐድ ልመሪድ ከረፍት በኋላ ተመልሰናል። ትምህርቱን እንቀጥላለን። ባቡ ሐድ ልመሪድ፣ ሐድ ልመሪድ በዳል ነው። ሐድ ቢማዕና ልሐድ ነው ብለዋል። ሐድ ሁና ቢማዕና ደፍዕ ነው። በሽተኛን ጀማዓ መግባት ወይም ወደ ጀማዓ ለመሄድ ስለመገፋፋት ማለት ነው ይላሉ። ማዕና ልሐድ ሁና አልሕደቱ ማጠናከር ለማለት፣ ወልሙራዱ ሁና አልሐዱ ዐላ ሽሁድ ልጀማዓ ይላል አንዳንዱ ደግሞ። አልሙሂም ዓኢሻ ረዲየላሁ ተዓላ ዐንሃ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበትን በሽታ በታመሙ ጊዜ፣ ያው የተለያዩ በሽታዎች ታመዋል፣ ግን የመጨረሻው የሞቱበት በሽታ ላይ በነበሩበት ጊዜ ሶላት ደረሳና አዛን ተደረገ። መሄድ ስላልቻሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሙሩ አባ በክሪን ፈልዩሰሊ ፊናስ፣ ሰዎችን ሰው ፈልዩሰሊ ቢናስ፣ ሰውን እንዲያሰግድ አቡበክርን ንገሩት አሉ። አቡበክር እኮ ረጁሉን አሲፍ፣ በጣም ረቂቅ ነው ልቡ፣ አዛኝ ነው፣ ያዝናል። ኢዛ ቃመ ፊ መቃሚከ ለም የስተጢዕ አን ዩሰሊየ ቢናስ፣ እርስዎ ቦታ ላይ ከቆመ ሰዎችን ማሰገድ አይችልም አሏቸው። ወአዓደ አሁንም ሙሩ አባ በክርን ፈልዩሰሊ ቢናስ አሉ። ፈአዓዱ ለሁ ይህንኑ መለሱላቸው። ፈአዓደ ሳሊሳ ሶስተኛ ሙሩ አባ በክርን ፈልዩሰሊ ቢናስ፣ ሶስተኛ ካሉ በኋላ ምን ብለው ቀጥለው ተናገሩ? እነኩነ ሰዋሒቡ ዩሱፍ፣ ሴቶች እኮ ያቺ የዩሱፍን ስህተት ላይ ልጥለው የገፋችው ሴትዮ ጓደኞች ናችሁ። በግልጽ እንደዚህ ተናገሩ። ሰዋሒቡ ዩሱፍ ማለት ያው ዩሱፍንም ልታሳስተው ነበር። أنهن مثل صواحب يوسف في إظهار خلاف ما بالباطن፣ ውስጣችሁ ሌላ ነገር ይኖረዋል እንደማለት ነው። خلاص مروا أبا بكر فليصل بالناس ሲባል فخرج أبو بكر ታላ ሄደው ነገሯቸው። አቡበክር ምንም አላሉም፣ ሄደው ማሰገድ ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ትንሽ ቀለላቸውና ሊሄዱ ወደ መስጂድ ሊገቡ በሁለት ሰዎች መካከል በአልይና በአባስ መካከል እየተደገፉ ወደ መስጂድ ሄዱ። ይሄ ማለት በሌላ ቀን ማለት ነው። ፈወጀደ ነቢዩ ሰለላሁ ዐለይሂ ወሰለም ኺፈተን ማለት አቡበክር ሲያሰግዱ ሰነበቱ ማለት ነው። ظاهره أنه صلى الله عليه وسلم وجد ذلك في تلك الصلاة بعينها ويحتمل أن يكون ذلك بعد ذلك وأن يكون فيه حذف። አይ በሌላ ቀን ነው፣ በሌላ ቀን ነው የሚመስለው። فصلى أبو بكر تلك الأيام ثم إن رسول الله صلى الله عليه وسلم وجد من نفسه خفة ነው። በሌላ ቀን በሌላ ሶላት ላይ ትንሽ ተሻላቸውና ሄዱ። كأني أنظر رجليه يخطان الأرض من الوجع፣ ነብዩ ሁለት ሰዎች እየደገፏቸው ይላሉ አይሻ፣ እግራቸው መሬት ላይ ይጎተቱ ነበረ ስላመማቸው፣ ትንሽ እንኳን መመርኮዝ አልቻሉም። አያችሁ፣ እንዲህ ሆነው እንኳን ወደ ጀማዓ እየሄዱ ነው። ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም الذي غفر الله له ما تقدم من ذنبه وما تأخر። ያ ሰላም! ጀማዓ እንዳያመልጣቸው በሁለት ሰው ተደግፈው እግራቸው ምንም ሳይመረኮዝ ሄዱ ወደ መስጂድ። አቡበክር ሲያዋቸው ምንም ይሁን ምን ወደ ኋላ ሊሉ ሲፈልጉ فأومأ إليه النبي صلى الله عليه وسلم أن مكانك፣ እዚያው ቦታ እዚያው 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 ብለው ምልክት ሰጧቸው በምልክት። ثم أتي به حتى جلس إلى جنبه፣ ከዚያ መጧቸውና ጎናቸው ላይ አቡበክር ጎን ላይ ያስቀመጧቸው። ከዚያ በኋላ አቡበክር በቀኝ ነው ያሉት፣ ነብዩ ሰለላሁ ዐለይሂ ወሰለም በግራ በኩል ኢማም ሆኑ ማለት ነው። ነብዩ አቡበክር ነብዩን ይከተላሉ፣ ሰው ደግሞ አቡበክርን ይከተላል። ምክንያቱም ድምጻቸውን ከፍ አድርገው አላሁ አክበር የሚሉ እሳቸው ናቸው፣ ጉንብስ ቀና የሚሉ እሳቸው ናቸው። ነብዩ ሰለላሁ ዐለይሂ ወሰለም በጥቅሻ ነው የሚሰግዱት። وفي رواية جلس عن يسار أبي بكر፣ በግራ በኩል ተቀመጡ። فكان أبو بكر يصلي قائما፣ ነብዩ ተቀምጠው አቡበክር ቆመው ህዝቡን ያሰግዳሉ። ህዝቡ የሚያየው አቡበክርን ነው። وعنها رضي الله تعالى عنها في رواية لما ثقل النبي صلى الله عليه وسلم واشتد وجعه፣ ነቢዩ ሰለላሁ ዐለይሂ ወሰለም በሽታው ሲከብድባቸውና ህመሙ ሲጠናባቸው استأذن أزواجه أن يمرض في بيتي፣ እኔ ቤት እንዲታመሙና እስከሚሻላቸው ድረስ ተራ ጠብቅ እንዳይሏቸው ሚስቶቻቸውን አስፈቀዱ። فأذن له፣ فأذن አይደለም እዚህ ላይ فأذن له ፈቀዱላቸው። ኑን ኒስዋ አለው እዚህ ላይ አዚንና ነው። ወባቂ الحديث ተቀደመ አኒፈን፣ ያው ያለፈውን ነው። ፈቀዱላቸውና ከዚያ በኋላ አቡበክርን ያሰግዱ አሉ። አቡበክር ሲያሰግዱ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ትንሽ ያለ ሲላቸው ሄዱ። ይሄ በአጠቃላይ ኢማሙ አልቡኻሪ የፈለጉት አልሐዲ ሐድ المريض أن يشهد الجماعة። ተመልከቱት ምን ያህል ጀማዓ ከባድ መሆኑን የሚያመለክተው በሁለት ሰው እየተደገፉ ጀማዓ መሄዳቸውን አስታውሱ። ከዚህ የበለጠ ከባድ ነገር አለ? እኛ ጉንፋን ያዝን፣ ትንሽ ብርድ ተሰማን ምናምን ለጥ ነው ቤት። هل يصلي الإمام بمن حضر? ኢማሙ ባለው ሰው ነው መስገድ ያለበት ወላ እነገሌ ካልመጡ ብሎ መጠበቅ አለበት? እስቲ አብረን እንይ። عن ابن عباس رضي الله تعالى عنهما أنه خطب الناس في يوم ذي ردغ، الردغ الماء والطين والوحل الشديد. فأمر المؤذن لما بلغ حي على الصلاة قال: قل الصلاة في الرحال. فنظر بعضهم إلى بعض كأنهم أنكروا، فقال: كأنكم أنكرتم هذا، إن هذا فعله من هو خير مني، يعني النبي صلى الله عليه وسلم، إنها عزمة وإني كرهت أن أحرجكم. سبحان الله. عبد الله بن عباس በጣም ዝናብ ባለበት፣ ወልቅ ባለበት፣ ጭቃ ባለበት ቀን ኹጥባ ኸጠቡ። ሙአዝኑ ሐያ ዐለ الصلاة ሲደርስ الصلاة في الرحال በልና ጨምርበት አሉት። الصلاة في الرحال، الصلاة في الرحال ብለው ዝናብ እንትን ማን ነው ዝናብ እንትን ሶላት በየቤታችሁ ስገዱ፣ የዛሬ ሶላት በየቤታችሁ ነው የሚሰገደው ብለው ተናገሩ። እዚያ ተገኝቶ የነበረው ሰው እንዲህና እንዲህ ተያዩ በራሳቸው፣ ምንድነው ይሄ ነገር ምንድነው ተባባሉ ማለት ነው። كأنهم أنكروا፣ ይሄ ነገር የከበዳቸው ይመስላል። فقال كأنكم أنكرتم هذا፣ ኢብኑ አባስ ምን አሉ? ይሄንን የጠላችሁ ትመስላላችሁ፣ አልገባችሁም፣ ይሄ ነገር አልተዋጠላችሁም መሰለኝ። إن هذا ይሄ ተግባር فعله من هو خير مني፣ ከኔ የተሻለው ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ተናግረውታል፣ ይሄን ብለው በሉ ብለዋል። إنها عزمة ጀማዓ ግዴታ ነች። وإني كرهت أن أحرجكم ግዴታውን መምጣት አለባችሁ ብዬ ላስገድዳችሁ በዝናብም ቢሆን ስላልፈለግኩኝ ነው።
በዚህ መልኩ ዑዝር እንዲኖራችሁ የተደረገው ማለት ነው። ኢነሃ አዝማ ማለት ያው በሰላሙ ጊዜ ግዴታ ነው ለማለት ነው። ግን ይሄንን ባለተግባራችሁ ማስቸገር ስላልፈለግኩኝ ይሄንን ዑዝሩን መናገር ስላለብኝ ነው። በዝናብ ጊዜ إن لم يحضر في المطر ችግር የለውም ለማለት ነው። እንኳንስ በሌላ ሶላት አይደለም የጁሙዓ ቀንም ቢሆን መቅረት ይቻላል፣ ዝናብና ጭቃ ካለው ነው። ግን ዑዝር በሌለበት ጀማዓ መቅረት ከፍተኛ ወንጀል ነው። عن أنس بن مالك رضي الله تعالى عنه قال: قال رجل من الأنصار: إني لا أستطيع الصلاة معك، وكان رجلا ضخما، فصنع للنبي صلى الله عليه وسلم طعاما فدعاه إلى منزله فبسط له حصيرا ونضح طرف الحصير فصلى عليه ركعتين. فقال رجل من آل الجارود لأنس: أكان النبي صلى الله عليه وسلم يصلي الضحى؟ قال: ما رأيته صلاها إلا يومئذ. አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ምን ይላሉ? አንድ አንሳሪ የአንሷሮች ሰው መካከል አንዱ እኔ አንተ ጋር መስገድ አልችልም ያ ረሱላላህ አላቸው። ምንድነው ይሄ ሰውዬ ችግሩ? አንደኛ በጣም ወፍራም ነበር፣ በጣም ወፍራም ነው። ከዚያ ይሄ ሰውዬ በጣም ወፍራም ነኝ፣ እኔ መምጣት አልቻልኩም፣ ይደክመኛል፣ ሩቅ ቦታ መሄድ አልችልም አለ። ብዙ ወፍራሞች አሉ፣ በጣም ቦርጩ የማያንቀሳቅሳቸው። ስለዚህ ምግብ አስተካከለና ምግብ ሰርቶ ነቢዩን ሰለላሁ ዐለይሂ ወሰለም ቤት ጠራቸው። ከዚያ ሐሲር አነጠፈላቸው። ሐሲር ማለት ይሄ ሰሌን ነገር። ወነضሐ ጠረፈ الحصيር ትንሽ በውሃ አረጠበው እንትኑን ሰሌኑን። فصلى عليه ركعتين ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ረክዓ ሰገዱ። እዚያ فقال رجل من آل الجارود ከዚህ ሰውዬ ይሄ አል ጃሩድ ይመስላል ሰውየው ራሱ ከሱ ቤተሰቦች አንዱ ለአነስ ምን አላቸው? أكان النبي صلى الله عليه وسلم يصلي الضحى ነብዩ ሰለላሁ ዐለይሂ ወሰለም አድሃ ሰግደው ያውቃሉን አለና አነስን ጠየቀ። قال والله ما رأيته صلاها إلا يومئذ ዓስ እንትና ማን ነው አድሃ ሲሰግዱ ያየኋቸው ነብዩን ሰለላሁ ዐለይሂ ወሰለም የዚያ ቀን ብቻ ነው። ግን መስገዳቸው ተረጋገጠ። የውመ ፈትሕ መካ ሰግደዋል። 8 ረክዓ ነው እንደውም የሰገዱት። ስለዚህ የአድሃ ሶላት መሰገዱ ተሰግዷል። አሁን የተፈለገው እንደዚህ ሆኖ ሰውነቱ ከብዶት መሄድ የማይችል ሰው እንደ ዑዝር ይቆጠርለታል። ይሄው ፈቀዱለት ማለት ነው። في هذا الوصف إشارة إلى علة تخلفه وقد عده ابن حبان من الأعذار المرخصة في التأخر عن الجماعة. የሰውነት ክብደት ጀማዓ እንዳይመጣ ከሚከለክሉ አንዱ ነው፣ ሊቀር ይችላል። ከሱ የበለጠ እንትን ዑዝር ምን አለ? ባቡን ኢዛ ሐضረ الطعام ወቂመት الصلاة ምግብ መጥቶ ሶላት ኢቃም ቢደረግ ምንድነው መሆን ያለበት? ወቂመት الصلاة ማለት ቀድ ቃመት الصلاة ተባለ፣ ተቆመ፣ خلاص ደረሰ፣ ሶላቱ ወቅቱ ደረሰ አይደለም። ሶላቱ ቢቆም ምን ይሆናል? አላሁ አክበር ቢል ኢማሙ እንየዋ። وعنه أنس بن مالك عن أنس رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إذا قدم العشاء فابدأوا به قبل أن تصلوا صلاة المغرب. እራት ከቀረበላችሁ እራቱን ከመግሪብ በፊት ቀድማችሁ ስገዱ፣ ብሉ። ዓሻው ይቅደም፣ እራቱ ይቅደም። ለምን መግሪብ የሚለው ነገር በግልጽ ተወጣ? መግሪብ ሰዓቷ ጠባብ ነች። መግሪብም ቢሆን ሰዓቱ ያልፋል በሚል ምግብ አስቀምጣችሁ ምግቡ ወህዳችሁ የተንጫጫ ጨጓራችሁ እየጮኸ ወደ ሶላት አትግቡ። ወላ ተዕጀሉ አን አሻኢኩም ጀምራችሁም ተሎ ጎረስ ጎረስ አድርጋችሁ ተሎ ተነሱና ስገዱ እያላችሁ አትጣደፉ። ጥግብ እስከምትሉ በልታችሁ ሂዱ እስከምትጠግቡ ድረስ። አዎ ፈብደኡ ቢልዓሻ ይቺ ወላ ተዕጀሉ በጣም ወላ ተዕጀሉ በዚህ እንዳትፋጠኑ ማለት ለውዲዐ ዓሻኡ ገይረህ ኢዛ ውዲዐ አልዓሻ ላ ያዕጀል አሐዱኩም አይ አሐዱኩም አልመዝኩሩ አወለን አትጣደፉ ማለት እንደው ተልቶሎ አንዳንድ ጊዜ አሁን ይሄ በጾም ጊዜ የሚደረገውን ነገር ፍጥር ላይ አይታችኋል። በየፍጡራችን ላይ ምንድነው ያለው? ሰዎች በደንብ በሰፊው መብላት ስለሚፈልጉ አይ ሰግደን ተላቀን ነው እንጂ እንደው ምናምን የሚሉ ነገር አለ። ላላ በልተህ ስገድ፣ አፍጥረህ ስገድ። ጀማው ያመልጠናል ነው። እኛ ሀገር ጀማ በጣም አስቸጋሪ ነው። ለምንድን ነው የኛ ሀገር ጀማ የሚያስቸግር? ተሎ ነው የሚሰግዱት። ወዲያውኑ አዛን ተደረገ፣ ወዲያውኑ ቀድ ቃመት الصلاة ነው። በተለይ የሐነፍያ መዝሀብ ባለበት ተስፋፍቶ ባለበት አካባቢ ላይ ከመግሪብ በፊት ሱና የለም ስለሚሉ ሱና እንኳን አይሰገድም። ሙአዚኑ አላሁ አክበር አለ፣ ውሃ እንኳን አይጠጡም፣ ቀጥታ ኢቃም ነው። ለምን? መግሪብ እንትን ፍጡሩን ማፋጠን ተብሏላ። ታዲያ ፍጡሩን ማፋጠን ማለት እኮ ከሶላት በፊት ማፍጠር ነው። ለምንድን ነው የማይፈጠረው? እርግጥ አንዳንድ ጊዜ የሚሉት ምንድነው የሚበላው ነገር መስጂድ ውስጥ ስለማይመጣ በየቦታው መስጂድ ቤት በልተን እስከምንመጣ ድረስ ደግሞ ሶላቱ ስለሚዘገይ በአንድ ጊዜ ያው ጨርሰን እንሂድ በሚል ነው። ላላ እኔ የሚታየኝ ቢያንስ ቢያንስ ውሃ መስጂድ ውስጥ ሊኖር ይገባል። በውሃ ከተፈጠረ ሲሆን መስጂዷ በር ላይ ሰብሰብ ብሎ ሁሉም የየራሱን አምጥቶ መብላት ከቻለ ጀማ የሚያስፈጥርም ከተገኘ አልሐምዱሊላህ። ስለዚህ ከተፈጠረ በኋላ ነው መሰገድ ያለበት። እንዴት አድርጋችሁ ተርቲብ እንደምታደርጉ ራሳችሁ ታውቃላችሁ። በየመስጂዳችሁ በየአካባቢያችሁ እንዴት አድርጎ ተርቲብ እንደሚደረግ። እርግጥ ብዙ መስጂዶች አሁን አልሐምዱሊላህ ተለምዷል። በተምር ይፈጠራል። በተምር አንዳንዱም አሳምቡሳም ሊሰጥ ይችላል። አንዳንዱም እንዲሁ ደረቅ ያለች ነገርም ብትሆን የሚቆረጣጠም ሊሰጥ ይችላል። በደንብ በልቶ መምጣቱ አይታችሁ እንደሆነ ሐረመይን ሌሎችም በመምለካ ውስጥ ያሉ መስጂዶች ላይ የፍጡር አይነቱ አይታችሁ ከሆነ የሚፈጠርበት እንትን አለው፣ የሚነጠፍ ነገር አለ፣ ተጠቅሎ የሚያነሳ አለ። ያ እንኳን ባይኖር እንደው የሚፈጠርበት መስጂዱ በር ላይ ቢነጠፍና ቢስተካከል ሰው አፍጥኖ መግባት ቢችል በጣም ያማረ ነው የሚሆነው። ለማንኛውም እንዴት አድርገን እንተገብረዋለን እናንተ ታውቃላችሁ። ግን ከሶላት በፊት መፈጠር አለበት። ከሶላት በፊት ነው ተበልቶ መሰገድ ያለበት፣ በጡመእኒና እንዲሰገድ። ከሶላት በፊት ሁለት፣ ከመግሪብ በፊት ሁለት ረክዓን ስገዱ። ነብዩ ሰለላሁ ዐለይሂ ወሰለም ከመግሪብ በፊት ሁለት ረክዓ ሰግደዋል። ሲሰገድ አይተው ዝም ብለዋል። ስገዱ ብለውም አዝዘዋል። صلوا قبل المغرب ركعتين، صلوا قبل المغرب ركعتين، صلوا قبل المغرب ركعتين لمن شاء በትእዛዝ። باب من كان في حاجة أهله فأقيمت الصلاة فخرج። ከቤተሰቡ ጉዳይ ጋራ ሆኖ እያለ ሶላት ኢቃም ቢደረግ በቤተሰቡ ጉዳይ ላይ እያለ ማለት ከሚስቱ ጋራ ሆኖ ቢተኛ እየተኛ እያለ ሌላም ወይም ስራ ላይ እያለ في مهنة أهله እየሆነ አብሮ እያሰራት ከሆነ ቤተሰቡን እያገለገለ እቃ እያቀራረበ ቢሆን في حاجة أهله ብቻ حاجة الأهل ሁሉም ያጠቃልላል። ግን አይሻ ያነሱት የቤት ስራ ላይ ነብዩ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ነው። عن عائشة رضي الله تعالى عنها أنها سئلت عن النبي صلى الله عليه وسلم ما كان يصنع في بيته ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ምን ያረጉ ነበረ ሲባሉ قالت كان يكون في مهنة أهله ከቤተሰቡ يعني في مهنة أهله خدمة أهله فإذا حضرت الصلاة خرج إلى الصلاة። አይሻ ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ምን ይሰሩ ነበር ተብለው ሲጠየቁ ቤተሰቡን ያገለግሉ ነበረ፣ ለቤተሰቡ እርዳታ ይሰጡ ነበር። ቤት ውስጥ በሚሰራ ዕቃ ያነሳሉ፣ የሚታጠብ ዕቃ ያጥባሉ ማለት እኮ ነው። ሱብሃንአላህ እኔ አፍራለሁኝ ይህንን ሐዲስ ሳስተምር እቤቴ ውስጥ ምንም ነገር መስራት ባለመቻሌ፣ እንደው ሚስቶችን የሆነ ነገር ልጆችን የሆነ ነገር መኸደም ባለመቻሌ እስካሁን አፍራለሁኝ። ረሱል ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ የሴቶቹን ስራ የቤቱን ስራ ይሰሩ ነበረ። የሚጠረግ ካለ ይጠርጉ ነበረ። የሚታጠብ ነገር ካለ ያጥቡ ነበረ። የሚሰፋ ነገር ካለ ይሰፋሉ። በክር ጫማ የሚጠነገን ካለ፣ ጨርቅ የሚሰፋ ካለ፣ የሚጣፍ ካለ። አየህ ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ያረጉ ነበረ። ባይሆን فإذا حضرت الصلاة ሶላት ሲደርስ خرج إلى الصلاة። ምን ይላሉ በሌላ ሪዋያ እኮ የማያውቁን ይመስሉ ነበረ። ሶላት ሲደርስ የማያውቁን መስለው ነበር የሚጓዙት عليه الصلاة والسلام። باب من صلى بالناس وهو لا يريد إلا أن يعلمهم صلاة النبي صلى الله عليه وسلم وسنته። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ይሰግዱ እንደነበረ የእሳቸውን ሱና ለማሳየት በመነየት ብቻ ሶላት የሰገደ ሰው ሶላቱ እንዴት ነው? عن مالك بن الحويرث رضي الله عنه قال إني لأصلي بكم ما أريد وما أريد الصلاة أصلي كيف رأيت النبي صلى الله عليه وسلم يصلي። ይቻላል ማለት ነው። من صلى بالناس وهو لا يريد إلا أن يعلمهم صلاة النبي ማለት ለማሳየት ብቻ ተብሎ ሶላት ይሰገዳል። ንያው ሶላት ሳይሆን ሰዎቹን ማስተማር ሆኖ። ማሊክ ብን አልሑወይሪስ رضي الله تعالى عنه قال إني لأصلي بكم እኔ ለእናንተ አሁን አሰግዳችኋለሁ። بكم ማለት ከእናንተ ጋር እሰግዳለሁኝ እናንተ መሪያችሁ ሁኜ። وما أريد الصلاة ሰላት ፈልጌ አይደለም። أصلي كيف رأيت النبي صلى الله عليه وسلم يصلي ነቢዩስ እንዴት ሲሰግዱ እንዳየኋቸው እሰግዳለሁኝና አሳያችኋለሁ። ግን ሶላት አስቤ እንዳይመስላችሁ፣ ሶላት እየሰገድኩ እንዳይመስላችሁ አለ። እኔ ይሄንን ሐዲስ አይቼ ምንድነው ሊቀልድ ነው በሶላት ምን ሊያደርግ ነው እያልኩኝ በጣም ይገርመኝ ነበር፣ እንዴት ይተገበራል ብዬ። ምክንያቱም ማንም ሰው አላሁ አክበር ብሎ አሁን ይኸው አላሁ አክበር ትላለህ፣ ከዚያ ደግሞ ያጎነብስና አሁን ሩኩዕ ላይ አድርገህ ሁነህ ሱብሓን ረቢየል ዐዚም ትላለህ እያለ ሊናገር ነው እሱ። አላ ኩሊ ሐል እኔ አስተማሪነት የሆነ ትምህርት ቤት ገባሁና የተርቢያ ኢስላሚያ የሚያስተምረው ሰውዬ ውዱእ ሊያስተምራቸው ተማሪዎችን ያወጣቸዋል። እኔም ቆሜያለሁ፣ በርቀት አየዋለሁ። ከዚያ በኋላ ይኸው ውሃ እንዲህ ታረጋላችሁ፣ እንደዚህ ታረጋላችሁ፣ እንደዚህ እያለ ምናምን እሱ ምንም ነገር ውዱ አያደርግም። ከዚያ በኋላ እንዲያውም ጫማውንም ሳያወልቅ እግሩን እንደማጠብ ምናምን አድርጎ ያሳያል። እንዲህ አንተ እንዴት ነው እንዲህ የምታደርገው ብዬ ትዝ ሲለኝ ማሊክ ብን አልሑወይሪስ እኔ ሶላት ፈልጌ አይደለም፣ ግን ነብዩ እንዴት ይሰግዱ እንደነበረ ላሳያችሁ እየሰገድኩ ነው። ምናልባትም አንዳንድ ጊዜ እንዲህ ያለውን ስዕላዊ መግለጫ ለመስጠት ሰውየው ጉንብስ ቀና እያለ ሩኩዕ እያደረገ ሱጁድ እየወረደ እየተነሳ ቀጥ እያለ እጁን እያነሳ እንደዚህ ሙሉ ሶላት ሊያሳይ ይችላል ማለት ነው። ማሊክ ብን አልሑወይሪስ ይህንን ማሳየታቸው ይህንን ያስተምረናል ማለት ነው። እና የዛሬው ሐዲሶች በአጠቃላይ ከሶላት ጋራ የተያዙና ከጀማዓ ጋራ የተያዙ ናቸው። ፈድሉ አህል العلم والفضل أحق بالإمامة። ኢማም የሆነ ሰው ዕልም ያለው ሰው ኢማም መሆን ተገቢ ነው። ያው የዓኢሻ ሐዲስ ነው። የዓኢሻ ሐዲስ አይታችኋል። በአጠቃላይ عن عائشة رضي الله عنها አሳልፈናል። قد مر قد قرأناه في نفس الحلقة اليوم። እዚህ ላይ ምን አሉ? አቡበክር እንዲያሰግድ ብለው ነብዩ ሰለላሁ ዐለይሂ ወሰለም መንገራቸውና ዓኢሻና ሐፍሳ አቡበክር አይችልም ዑመርን እዘዝ እያሉ ሲሏቸው መጨረሻ ነብዩ ሰለላሁ ዐለይሂ ወሰለም ኢነኩነ ለአንቱነ ሰዋሒቡ ዩሱፍ እያሉ ሙሩ አባ በክርን ፈሊሰሊ ቢናስ እንዳሏቸው የሚያመለክት ሐዲስ አለ። እዚያ ላይ ባለፈው ሐዲስ ላይ ማን ነው ነብዩን እንዲያ ያላቸው አልተነገረም ነበር። በዚህኛው ሐዲስ ላይ ፈቃለት ዓኢሸቱ ፈቁልቱ ሊሐፍሰተ ቁሊ ለሁ ኢና አባ በክርን ኢዛ ቃመ ብለው እንደመለሱላቸው ያሳያል። ሌላው ሐዲስ ደግሞ የአነስ ብን ማሊክ አና አባ በክርን ካነ ዩሰሊ ለሁም ፊ ወጀዕ ነቢይ ሰለላሁ ዐለይሂ ወሰለም፣ አቡበክር በነብዩ ጊዜ ታመው በነበረበት ጊዜ አቡበክር ነበሩ የሚያሰግዱት። አለዚ ትወፊየ ፊህ የሞቱበት ሰኞ ቀን ሲሆን ሶላት እንደ ሶፍ እንደሰሩ ወሁም ሱፉፍ ፊ ሶላህ ከሸፈ ነቢዩ ሰለላሁ ዐለይሂ ወሰለም ሲትረ ልሑጅረቲ፣ ነብዩ መጋረጃው እንደዚህ ግልጥ አደረጉና አዩት። የንዙሩ ኢለይና ወሁወ ቃኢም፣ እሳቸው ቆሞ ወደኛ ይመለከታሉ። ከአነ ወጅሃሁ ወረቀቱ ሙስሐፊን፣ ፊታቸው የቁርአን ወረቀት ይመስል ነበረ። ፈገግ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሰው ሶፍ ሰርቶ ሲያዩት። ፈሀመምና አን ነፍተቲነ ሚን አልፈራሒ ቢሩእየት ነቢይ ሰለላሁ ዐለይሂ ወሰለም፣ ነብዩን ስናይ እኛም ልንፈተን ቀረብን፣ እኛም ደስ ብሎ ልንስቅ። ፈነከሰ አቡበክርን ዐላ ዐቂበይሂ፣ አቡበክር ወደ ኋላቸው አፈገፈጉ ሶፉ ላይ ለመሆን። ነብዩ ሰለላሁ ዐለይሂ ወሰለም እዚያው ሁን አሏቸው ብለው ይህንንም ሐዲስ ነግረውናል። እነዚህ የሚያሳየው ይሄ ርዕሱ አቡበክር እንዲቀደም አቡበክር እንዲቀደም ብለው መሟገታቸው أهل الفضل أحق بالإمامة፣ ኢማም መሆን ያለበት ባለ ትሩፋቱ፣ ባለ ዒልሙ፣ ባለ ተቅዋው ነውና አቡበክር ኢማም መሆኑን ነብዩ ሰለላሁ ዐለይሂ ወሰለም መምረጣቸው እንደዚህ ትልቅን ቀደም አድርጎ ማሰገድ ተገቢ መሆኑን ለማስተማር ነው ይላል። የዛሬው ሐዲሳችን የዛሬው ትምህርታችን ከዚህ ይቆማል። በሚቀጥሉት ሐዲሶች በሌላ ቀን እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه